የተወደዳችሁ ተመልካቾቻችን፣ ከጄኤምኤም መረጃዎቻችን ተመልሰናል። በዓል እንግዲህ እዚህ እኛም እያከበርን ነው። በዓል እንዴት ነው ተስፍሽ?
እንግዲህ ያው በዓል ሁሉም በዓል የራሱ የሆነ ድባብ አለው። በተለይ ደግሞ ዘመን መለወጫ በተመለከተ የኢትዮጵያን ልዩ መገለጫ ነው። ምክንያቱም አብዛኛው ዓለም ፈረንጆች ነው የሚያከብረው እና ኢትዮጵያ ደግሞ የራሷ የቀን ማቆጣጠር ስርዓት አላት። በዛ መሰረት ስለሚከበር ለኢትዮጵያን ልዩ ቦታ አለው። ከዛ ጋር ተያይዞ ግን ምንድነው ይሄ ዘመን መለወጫ ልዩ የሚያደርገው ብዙ ነገሮች አብሮ ይዞ ይመጣል። ዘመን ሲቀየር ለምሳሌ ልጆች ትምህርት ቤት አልገቡም፣ አሁን ትምህርት ቤት የሚገቡበት ሰዓት ነው። በዓል ይመጣል። ወላጆች በተለይ የሚጨናነቁበት ሰዓት ነው። እኛ ወላጆች እናውቃለን፣ እናንተ አላገባችሁ። ወደፊት እንግዲህ በየቤቱ ስንት ችግር ስንት ጭንቀት እንዳለ ሁላችንም መረዳት አለብን። ደስ ብሎን እንድናከብረው እርስ በርስ ደግሞ መተሳሰብ ያስፈልጋል። በተለይ በበዓል ላይ እኔ በጣም የምመክረው ነገር ምንድነው፣ ሁላችን ቤታችንን ብቻ ሳይሆን ጎረቤቶቻችንን ማየት አለብን፣ ወገኖቻችንን ማየት አለብን። ወጣ ብለን ደግሞ ራቅ ያሉ ሰዎች፣ ማንም የማይጠይቃቸው ዘመድ የሌላቸውን ሰዎች ማየት አለብን እና አዲስ ዓመት ስለሆነ እኛ ደስ ብሎን እንደምናከብር ሁሉ የሰው ቤት ደግሞ ደስ ብሎት እንዲያከብር ብናደርግ እግዚአብሔርም ይባርከናል፣ ትልቅ የደስታ ምንጭ ይሆንልናልና እንግዲህ አዲሱን ዓመት በዚህ መንፈስ እንደሚያከብሩ ተስፋ አደርጋለሁ።
ትልቅ መልእክት ነው ተስፍሽ። አዲስ ዓመት ጋር እንግዲህ በተያያዘ ብዙ ሰዎች የአዲስ ዓመት እቅድ የሚያወጡበት ነው። ምን እቅድ አወጣህ አንተ ለአዲስ ዓመት?
አዲስ ዓመት ብዙ እቅድ አለ። እንግዲህ አሁን እኔ አዲስ ዓመት ብዬ የማወጣው ለእኔ ሁሌ አዲስ ዓመት ነው ማለት ቀን መሽቶ ጠዋት ሲነጋ አዲስ ቀን ነው ለእኔ አሁን ሁል ጊዜ እግዚአብሔር አንድ እድል ጨመረልን፣ አንድ ቀን ጨመረልን በምድር ላይ። ስለዚህ እቅድ ዓመት ጠብቆ የሚታቀድ ነገር ሳይሆን ሁል ጊዜ እቅድ ይኖራል። እኔ እንደዛ ሰው እንደዛ የሚያስብ ይመስለኛል። እና በተለይ የጄኤምኤም ቴሌቪዥን ለመስፋት ትልቅ ደረጃ ለመድረስ ብዙ እየሰራ ነው የሚገኘው። በዚህም ደግሞ እግዚአብሔርን ማገልገል እንፈልጋለን። ማለት በዚህ አጋጣሚ መናገር የምፈልገው ምንድን ነው፣ መንፈሳዊ ቴሌቪዥን የቢዝነስ ቴሌቪዥን አይደለም። ገንዘብ የምንሰራበት ወይ ከሌላ ጋር የምንፎካከርበት አይደለም። ሌሎች መንፈሳዊ ቴሌቪዥኖች እንኳን ካሉ ተባብረን የእግዚአብሔርን መንግስት የምናሰፋበት ጊዜ ስለሆነ አንደኛ ከሌሎች ቴሌቪዥኖች ጋር ተባብረን በጋራ መስራት የምንችላቸውን ነገሮች ማሰብ እንዳለብን አስቤያለሁኝ። ሌላ ደግሞ ራሱ ጂኤምኤም ቴሌቪዥን ደግሞ አሁን ካለበት በጣም ትልቅ ደረጃ እንዲደርስ በአቅም ደረጃ የውስጥ የድርጅታዊ አቅሙንም እንደዚሁም ደግሞ ፕሮግራሞቹንም በተመለከተ፣ ምክንያቱም ከህዝብ የሚቀርብልን ነገር አለ፣ እነዛ የበለጠ ደግሞ መስፋት እንዲችል ብዙ እቅዶች አሉ። ወደፊት እንግዲህ የምናሳውቃቸው ይሆናል።
እግዚአብሔር ያሳካልናል። እኛ ደግሞ ሰራተኞቹ ተነስተን እንሰራለን አይደለም የሚለው ቃሉ።
አሜን። እንግዲህ በእግዚአብሔር ስራ ሲሰራ መንፈሳዊ ነገር የምትሰሩ ሰዎች በተለይ አደራ የምላችሁ ነገር ምንድን ነው? የእግዚአብሔር ቃል ሲናገር ምን ይላል? የእግዚአብሔርን ስራ በቸልታ የሚሰራ የተረገመ ይሁን ይላል። እና በቸልተኛ የምንሰራው ስራ አይደለም። ገንዘብ ስለተከፈለን or ደግሞ የሆነ ጥቅም እናገኛለን ብለን አይደለም የምንሰራው። የእግዚአብሔር ስራ ነው። ዋጋችንን የሚሰጠን እግዚአብሔር ነው። ስለዚህ በጣም በትጋት ተነስተን ልንሰራ ይገባል። ከእርግማን ማምለጥ አለብን። እንግዲህ ምንድነው ወደሚቀጥለው ፕሮግራማችን እንሂድና አሁን ደግሞ ምንድነው የተዘጋጀው?
አሁን እንግዲህ ከጄኤምኤም መረጃችን ተመልሰናል። አንድ ዝማሬ ሰምተን ደግሞ ተመልሰን እንገናኛለን።
እሺ።